ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንት ሰው ህይወት ነው እየተበላሸ ያለው? ሩታ እንደ ነገር ለምነሽ እሺ፣ በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በይ በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ ሩታ ጌታን አልነሳም። ወደ ቤት ሄዳለሁ ካላልሽኝ አልነሳም። በቃ የመጨረሻ ይየኝ፣ የፈለገ ሰው ይየኝ፣ የፈለገ ሰው ይየኝ።
እሺ እሺ በቃ
እሺ በይኝ።
እሄዳለሁ።
ጌታን በይ። የምሬን ነው ሩታ፣ እኔ ከዚህ ጋር አልነሳም። ሩታ ሩታ፣ ጌታን የምሬን ነው። ጌታን የምሬን ነው። የመጨረሻ እኔ ከአብርሃም ተለይተሽ እንድትኖሪ አልፈልግም። በእግዚአብሔር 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 እሺ እሺ በእግዚአብሔር። ሁሉም ነገር መስዋዕት የተከፈለለት እንደዚህ ገደል ሲገባ ማየት አልፈልግም። ሁሉም ነገር ልብስሽ የሚቀር ሁሉም ነገር ይቅር።
ማርክዬ አንተ አልነበረም እንደዚህ ተደፍተህ ይቅርታ መጠየቅ የነበረብህ መለመንም የነበረብህ። ያ ጅላንፎ ነበር፣ ድንች ራስ ማለት ነው። እሱ ነበር እንደዚህ ድፍት ብሎ ይቅርታ መጠየቅ የነበረበት። እሱ ግን ሌላ ታሪክ ውስጥ ገብቷል ማለት ነው። ጭራሽ ፈትዋን ማውረድ፣ ጭራሽ ፍቅርን ቤቱን መጋበዝ፣ ብቻ ብዙ ብዙ ነገር የምር በጣም ነው የሚደብረው ማለት ነው። እና ሩታዬ ግን አንተን አክብራ ይመስለኛል። ለአንተ ትልቅ ቦታ አላት ሩታ እንደምናውቀው እውነትም መከታ አለችክ እና በጣም አንተ መልካም ሰው ነክ፣ የዋህ ነክ ማርክ፣ በጣም እናመሰግናለን። ሌላውን ታውና ከጎና ስለሆንከ ብቻ ስሜቷን በጣም ተረድተዋል እና ወደ ቤትም ስለመለስካት ደስ ብሎናል። ለምን ያቺ ማን ማን ባነጠፈበት ቤት ነው ሰው መቶ ሴት የሌለበት ቤት እንዴት ሴት ልጅ ትሄዳለች? ቆይ እናንተ ማለት ነው። እስኪ ቆይ ሴት ማለት በቤቱ ሴት ወጥታ እንዴት ወንድን ፍለጋ እንዴት ሴት ልጅ ትሄዳለች? እና በሩታዬ ቤት ማንም አይኖርበትም። ሩታዬ ተመልሳልናለች። እንሻላ ደግሞ እርቅም ይወርዳል። ማርክ ሁሉንም ነገር አስተካክሏለሁ ብሏል። ፍቅር ትኖራለች፣ ፍቅር ከአብርሽ ጋር ትኖራለች ምትሉ ሰዎች ህልም ይሆንባችኋል። ህልም ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሩታዬ ያው ወደ ቤቷ ተመልሳለች አልሐምዱሊላህ። ይሄም አንድ ነገር ነው። ግን እኔ ትንሽ ጊዜ ብታስለፈው ደስ ላይ ነበር። ማርክ አልነበረም እንደዚህ ተደፍቶ መለመን የነበረበት፣ ያ ነበር ድንች ራስ ማለት ነው። ጭራሽ እኮ በቃ ሌላ ዓለም ውስጥ ነው ያለው። ጭራሽ የድሮ ፍቅረኛውን አምጥቶ እኔ ከአንቺ አሁን ደስተኛ ነኝ የሩታና የእሱን ፎቶ ማውረድ ወንድ ከሆነ ቢሰብረው ነበር። እና ማርክ ያው አንድ አድርገኸዋል። መልካም ነክ፣ መልካም ሰው ነክ፣ የዋህ ነክ ማለት ስሜቱን ስለምታውቀው ነው አንተም ሩታን የተረዳት። እንዳንተ የተረዳት ያለ ሰው አይመስለኝም። እና ከጎኗ ስለሆንክ፣ ሁለተኛ ደግሞ በጣም መልካም ጓደኛ ስለሆንክ መልካሙን ነገር ሁላ እያሰብክ ነው። ፍቅር ደግሞ ትበያለሽ ማለት ነው። ሩታ የለፋችበትን ቤት አንቺ ገብተሽ ልታርፊበት መቼም አይሆንልሽም፣ መቼም አይሳካልሽም። ምክንያቱም ድሮ ጥለሹ ሂደሻል። አሁን ደግሞ ሩታ ናት የምትኖርበት እንጂ በቤቷ አንቺ አይደለሽም። በእርግጠኝነት ነው። እና እናንተ ፍቅር ትኖርበታለች ብላችሁ ፍቅርና አብርሽ አንድ ላይ ሲሆኑ ደስ ያላችሁ ሰዎች ማለት ነው። እንደ ህልም ማለት ቅዠት፣ ህልምም እንኳን አንዳንድ እውነት ይሆናል እና እንደ ቅዠት እዩት። በቃ አንዳንድ ሰው ሲቃዥ የማይሆን ነገር ነው የሚቃዠው። የማይጨበጥ ነገር ጨበጥኩ ብሎ፣ ያልሄደውን ቦታ ሄድኩ ብሎ፣ የማያደርገውን ነገር አደረግኩ ብሎ አይደል እንደሚቃዠው። እናንተም ልክ እንደዛ አይነት ስሜት እናንተም ቅዠት ላይ ናችሁ እንጂ ሩታ መቼም ቢሆን ቤቷን ለቃ አትወጣም። አትወጣም ስላችሁ ከአብርሽ ጋር መቼም አትለያይም። እና የምር በጣም ደስ ብሎኛል ሩታዬ ወደ ቤቷ ስለተመለሰች። ምክንያቱም ቤቴ ነው ብላችሁ ብዙ ነገር ለፍታችሁ ብዙ ነገር አቅዳችሁበት በቃ ምን ልበላችሁ፣ አንድ ሴት ልጅ ቤቴ ነው ብላ ካሰበች ምን ያክል እንደምትለፋበት ሴቶች እኛ እናውቀዋለን ማለት ነው።
ሀቂቃ ነው የምላችሁ። እና ያንን የለፋችሁበትን ቤት ደግሞ ሌላ ሰው መጥቶ ሲዝናናበት ሲጫወትበት እንዴት ነው የሚያናደው? የምን በጣም ነው የተናደድኩት። ቅድም አብርሽ ፍቅር ቤቱ መታ ፎቶውን ሲያወርደው ከአንቺ ጋር ደስተኛ ነኝ ምናምን ሲል በጣም ነው የተናደድኩት ማለት ነው። እና እኛ ሴቶች እናውቀዋለን ምን ያክል ለቤቱ ዲዛይን እናውጣ፣ ይሄንን እናስተካክል፣ ሶፋውን እንቀይር፣ TV unit እናድርግ። ብቻ አብዛኛው ሴቶች ለቤታቸው በቃ ይለፋሉ። ቤት ያምራል ወይ፣ ምን ላድርግለት፣ ምን ልጨምርበት ብለን ተጨንቀን ነው አይደል እንዴ? አይደለም ባለትዳር ሆናችሁ ባለትዳር ራሱ ሳትሆኑ ወይም ተከራይታችሁ የምትኖሩ ከሆነ ወይም ደግሞ ከእናት ከአባት የምትኖሩ ከሆነ በቃ ቤቱን የሆነ ነገር ምን ጎደለው ምናምን ብላችሁ ለመምላት ነው ጥረት የምታደርጉት ማለት ነው። እና ያ ነገር ስላለ ያንን ደግሞ ለፍታችሁበት ምን ብላችሁ ሌላ ሰው እንትን ሲለው በጣም ያማል ማለት ነው። እውነት ለመናገር እኔ አንዳንዴ ምን ይመጣልኛል መሰላችሁ? አሁን እኔ ይሄ ሞት የሚባለውን ነገር ሳስበው እንደዚህ ለፍተን እንደዚህ አድርገን ማለት እንኖራለን ብለን ብዙ ነገር ማለት ብዙ ነገር እናቅዳለን፣ ብዙ ነገር እንሰራለን። ነገር ግን ያንን ነገር ደግሞ በቃ ሳናርፍበት ያንን ነገር ሳናደርገው ይሄ ሞት የሚባል ነገር እንዳይወስደን እፈራለሁ። ሀቂቃ ነው የምላችሁ። ምና ይሄን ድካማችን እንኳን እፎይ ብለን ምናምን ይመጣብኛል። ያ ማለት ደግሞ ሩታም ደግሞ በቤቷ ብዙ መስዋዕትነት የከፈለችበት ቤት ይመስለኛል። ለዛውም ደግሞ ከቤተሰቦቿ ጋር ኧረ ስንቱን ከቤተሰቦቿ ጋር ተጣልታ፣ ከእህቷ ጋር ተጋጭታ፣ ቤተሰብ አልፈልግም ብላ እሱም ብላ መታ ብዙ መስዋዕትነት የከፈለችለትን ልጅ አሁን ደግሞ ሌላ ሴት ይደብራል ማለት ነው። እና እንደዚህ አታድጉ። እኛም ደግሞ አላህ ለፍተናል፣ ሀገራችን በሰላም ወስዶ የለፋንበትን ምንበላ ሰዎች አድርገን። አንዳንዴ ይጨንቀኛል። እከሌ በውጭ ሞተች ሲባል እንደዚህ አድርጋ፣ አንዳንዶቹ ደግሞ ልክ እንደገቡ ሳምንትን ወርም ሳይቆዩ በቃ ልክ ሊያርፉ እንትን ሲሉ የሆነ ሙሻኪል ነገር እንትን ሲል በጣም እኔ ደነግጣለሁ እውነት ለመናገር። እና ያም ደግሞ ያው ከሩታ ጋር ያይዤ ነው ላችሁ የፈለግኩት። የሩታም ህይወት እንደዛ ነው፣ ለፍታበታለች ለማለት ነው። ለአብርሽ ብዙ መስዋዕትነት ከፍላለታለች። ያንን ቤት ደግሞ በነፃ አይደለም የሚኖሩበት፣ ብዙ ብር ከፍሎ ብዙ material አስገብታ ብቻ በቃ ሴቶች የሚያደርጉትን ነገር ሁሉ አድርጋ ነው። ምክንያቱም ሁላችንም መስዋዕት ስለምንከፍል ማለት ነው ለቤታችን። አንዳንድ ሰው ደግሞ ለፍተን እንጥረና ምንም ሳይለፋ መጥቶ ሊኖርበት እግር ብሪ ፍቅር እግር ብሪ ማለት ነው። እንዴ ሩታ በለፋችበትማ ሳንጂ አትኖሪያትም። ሩታ ወደ ቤቷ ተመልሳለች። ደስ ብሎኛል። ምን ልበላችሁና መቼም ቢሆን የለፋችበትን ታወጣለች ወይ ደግሞ ትኖርበታለች። አለቀ። በሁለት አንዱ ታደርጋለች። አሰላሙ አለይኩም።